ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ የካቲት 24 2017 ዓ.ም በዚህ ሰዓት ወደ እናንተ ከማደርሳቸው መረጃዎች መካከል አብዛኞቹ የግንባር መረጃዎች ናቸው። በተለያዩ አካባቢዎች ውጊያዎች እየተደረጉ መሆናቸውን የሚያሳዩ ዝርዝር መረጃዎች፣ በርካታ የደፈጣ ጥቃቱ እየተፈጸሙ ነው የሚገኙት። ሰሞኑን በአማራ ክልል በተለያዩ የገጠራማ ቀበሌዎች የቀበሌ መዋቅርን ለማስተካከልና ለማደራጀት በሚል ብልጽግና መጠነ ሰፊ እንቅስቃሴ እያደረገ ነው። ይህንን ተከትሎ በተለያዩ አካባቢዎች ውጊያዎችና የደፈጣ ጥቃቶችም እንደዚሁ ቀጥለዋል። ከዚህ ጋር በተያያዘ በርካታ ዝርዝር መረጃዎች አሉኝ። ይህን ወደ እናንተ የማደርስ ይሆናል። በጠዋቱ የመረጃ ጊዜያችን በከተማው ምዕራባዊ አቅጣጫ ውጊያ የነበረባት የደብረ ታቦር ከተማ አሁን ደግሞ ከሰዓት በኋላ ወደ 9 ሰዓት ገደማ በሌላ የከተማው አቅጣጫ ከፍተኛ የተኩስ ድምፅ እንደሚሰማ መረጃ ምንጮች ገልጸዋል። ጠዋት በነበረው ውጊያ የደረሰውን አጠቃላይ ሰብአዊና ቁሳዊ ጉዳትን በተመለከተ ዝርዝር መረጃዎችን ይዣለው የማደርሳችሁ ይሆናል። እናንተ እንደተለመደው አብራችሁን ስትቆዩ like፣ share፣ subscribe እያደረጋችሁ እንዲሁም ደግሞ ለሌሎች ወገኖቻችሁ፣ ጓደኞቻችሁ፣ ዘመዶቻችሁ ቻናሉን በማስተዋወቅም በኩል እንደዚሁ አስተዋጽኦ እንድታደርጉ ጥሪ እያደረግኩኝ subscribe ያደረጋችሁ ጥቆማና አስተያየት እየላካችሁ ተሳትፎ የምታደርጉትን በእጅጉ ነው የማመሰግነው። በርካቶቻችሁ በኢሜይል መልእክቶች ጥቆማዎችን ልካችሁልኛል። ወደፊት የማቀርባቸው ይሆናል። ጥቆማ ዜና@gmail.com። አሁንም ጥቆማዎችን፣ አስተያየቶችን በየአካባቢው የሚፈጸሙ ህገወጥ ድርጊቶችና በሚዲያ መጋለጥ ያለባቸውና ድምፅ ለሌለው ህዝብ ድምፅ መሆን ይገባል የምትሏቸውን ሀሳቦች ብታደርሱ መልሼ የማደርስ ይሆናል። በዚህ በኩል ላለው ተሳትፎ በእጅጉ ነው የማመሰግነው። እንግዲህ በዚህ ሰዓት እንዳልኳችሁ ከያዝኳቸው መረጃዎች መካከል የግንባር መረጃዎች አብዛኛውን ጊዜ ይሸፍናሉ። ከዛ በፊት ግን በኢትዮጵያን አጠቃላይ የኢኮኖሚ ሁኔታ በተመለከተ ዘ ኢኮኖሚስት ይዞት የወጣውን ጽሁፍ ባለፈው የካቲት 29 2025 ከ2 ቀናት በፊት ይዞት የወጣውን ጽሁፍ በተመለከተ በአጭሩ አንዳንድ መረጃዎችን ወደ እናንተ ላድረስ። ዘ ኢኮኖሚስት እንግዲህ ከሆነ ጊዜ በፊት ኢትዮጵያ የአፍሪካ ፈጣኑ ኢኮኖሚ እድገት ወይም ደግሞ African tiger economy እየተባለ ይጠራ የነበረው ኢኮኖሚ አሁን የገጠመው ፈተና እና ተግዳሮት በሚል ይዞት ነው የወጣው ጽሁፉን። በዚሁ ጽሁፉ በአምዱ ስርም እንዲሁ አብይ አህመድ ትልቅ ህልመኛ ከእውነታው ግን የራቀ ገጠመኝ በሚል እንደዚሁ ይዞ ወጥቷል ጽሁፉን። የካቲት 29 2025 የታተመ ነው። በዚህ አጠቃላይ በተለይ በኢትዮጵያ ውስጥ ያለውን የኢኮኖሚ ማሽቆልቆልና ኢኮኖሚ የገጠመውን ችግር በተመለከተ ወታደራዊ ወጪዎች በአጠቃላይ በከፍተኛ ሁኔታ ከሀገሪቱ ኢኮኖሚ እንግዲህ ከፍተኛው ወጪ ይዘው እንደሚገኙ በተለይ 88% ያክል የወታደራዊ ወጪ በ2022 ባለፈው ዓመት ከፍተኛ ጭማሪ አሳይቷል ብሏል። በዚህ መሰረት እንግዲህ 450 በላይ በኢትዮጵያ ውስጥ የሚገኙ አምራች ኩባንያዎችና ፋብሪካዎች ከስራ ውጭ ሆነዋል ብሏል። እንግዲህ 70% የሚሆኑ የትልልቅ ፋብሪካዎች፣ ኩባንያዎች እንደዚሁ የስራ ኃላፊዎችም አጠቃላይ ዘርፉ ከፍተኛ ችግር ውስጥ እንደሆነ እንደነገሩት፣ በአጠቃላይ ደግሞ በምስራቅ አፍሪካ ከኬንያ ጋር ሲነጻጸር የኢትዮጵያ ወደ አገር ውስጥ የገቡ ኢንቨስተሮችን በተመለከተ ኬንያ ከ63 በላይ ኢንቨስተሮች ስታገኝ ወደ ሀገር ውስጥ፣ ኢትዮጵያ ግን አንድ ብቻ ነው ያገኘችው ባለፈው ዓመት። ይሄ እንግዲህ ከውስጥ ያሉትም እየተዘጉ ከውጭም ወደ ውስጥ ያለው የኢኮኖሚ ፍሰት ወይም ደግሞ ኢንቨስተሮች ወደ ሀገር ውስጥ ይዘውት የሚገቡት ኢኮኖሚ በዚህ ልክ ስለመዳከሙ ነው የሚያሳየው። ከዚህ ባሻገርም አሁን በትንበያው መሰረት ከ20% በላይ የዋጋ ግሽበት አሁን ካለበት ሁኔታ በላይ ሊያጋጥም እንደሚችልም ለዚሁ ጋዜጣው ይዞ ወጥቷል። እንግዲህ የኢትዮጵያ ኢኮኖሚ ሁኔታ በተመለከተ የትግራይ፣ የአማራ፣ በኦሮሚያ ክልል ያለውን ጦርነት እንደዚሁ የመንገዶች መዘጋት፣ የስራዎች መስተጓጎል፣ የጦርነት ሁኔታ ለዚህ በከፍተኛ ሁኔታ ላይ ኢኮኖሚ መድቀቁ እንግዲህ አመላካች መሆኑን ጋዜጣው በአጠቃላይ ይዞ ወጥቷል። ታነቡ ትችላላችሁ። ያው እንግዲህ ኢትዮጵያን አሁን በኑሮ እና በአጠቃላይ በተለይ በከተሞች ውስጥ ያለው የኑሮ ሁኔታ በእጅጉ ፈታኝ ነው። የኑሮ ውድነቱ ከዕለት ወደ ዕለት እየጨመረ ነው የመጣው። ብዙዎቹ በዚህ ተስፋ በመቁረጥ ከከተማ ወደ ገጠር ጭምር እየፈለሱ ነው የሚገኙት። በርካታ ባለሀብቶች በተለያዩ አካባቢ ባሉ ጦርነቶች ምክንያት ፋብሪካዎቻቸው ስራ ቆመዋል። የሀገሪቱ እንግዲህ በብድርም በእርዳታም የሚገኘው ገንዘብ ደግሞ አብዛኛው ለጦር መሳሪያ ግዢ ነው እየዋለ ያለው ባለፉት 6 ዓመታት። እና አብይ አህመድ ምንም እንኳ የስንዴ አምራችነቱን ደረጃ ከአፍሪካ ቀዳሚ ሆነናል፣ ወደ ሀገር ውስጥ ማስገባት አቁመናል ቢሉም በሀገሪቱ ውስጥ ያለው እውነታው ግን ከዚህ የተለየ ነው። ሰሞኑን በአዲስ አበባ አንዳንድ አካባቢዎች የሚወጡ መረጃዎች አሉ። ምስር በታሪክ ታይቶ በማይታወቅ ሁኔታ ከ300 እስከ 400 ብር በኪሎ እየተሸጠ ነው አዲስ አበባ ውስጥ። ሌሎችም የፍጆታ ሸቀጦች እና የምግብ ሸቀጣ ሸቀጦች በከፍተኛ ሁኔታ ዋጋቸው ጨምሯል በአዲስ አበባ። ይህ እንግዲህ ታይቶ የማይታወቅ ነው። አሁን ኢኮኖሚስት ከተነበየው 20% የኑሮ የዋጋ ግሽበት ባሻገር አሁን በተጨባጭ የሚታየውም ይሄ እንደሆነ ነው የሚያሳየው። ብዙዎቹ እንግዲህ በሚከፈላቸው ክፍያ ባላቸው ደሞዝ ኑሮ መግፋት አቅቷቸው ተስፋ እየቆረጡ በየጊዜው እንግዲህ መምህራንም አድማዎችን ጠርተው ያውቃሉ። ሐኪሞችም እንደውም በተመሳሳይ ሰዓት ራስን እስከ ማጥፋት ድረስ እንግዲህ በዓለም ተሰምቶ የማይታወቅ ምን ያክል ተስፋ አስቆራጭ እንደሆነ የሚያሳይ ነው። ዝቅተኛ ደሞዝ የሚከፈላቸው የመንግስት ሰራተኞች ኑሮን መቋቋም አልቻሉም። የኢትዮጵያ ሰራተኞች ፌዴሬሽን እና የኢትዮጵያ ሰራተኞች ማህበራት ይህን በተመለከተ በተደጋጋሚ ለጠቅላይ ሚኒስትሩ ደብዳቤ ጽፈናል ብለዋል። ይህ እንግዲህ ተግባራዊ የማይደረግ ከሆነ የታክስ ቅነሳ እንዲሁም ደግሞ የዝቅተኛ ደሞዝ ወለል የማይቆረጥ ከሆነ በአጠቃላይ የስራ ማቆም አድማና ሌሎች እርምጃዎች እንወስዳለን የሚሉ ማስጠንቀቂያዎችን በየጊዜው ሲያወጡ ነበረ። እንግዲህ የኑሮ ውድነት ሁኔታ ጋር በተያያዘ ያለውን አጠቃላይ የተመለከታችሁትን የታዘባችኋቸው ካሉ ብታደርሱኝ መልሼ ወደ እናንተ የማደርስ ይሆናል። አስተያየት ስጡበት በዚህ ጉዳይ ላይ። ሌላው ከዛሬ ክንውኖች መካከል አንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የብፁዕ አቡነ ማትያስ 12ኛ የሲመት ዓመትን በተመለከተ እየተከበረ ነው የሚገኘው። ብፁዕ ወቅዱስ አቡነ ማትያስ 12ኛ ይቅርታ 12ኛ ዓመት በዓለ ሲመት ዛሬ እየተከበረ ነው የሚገኘው በተለያዩ ስነስርዓቶች። በብፁዕ ወቅዱስ አቡነ ማትያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳስ ከሆኑ እንግዲህ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳሳት ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ተብለው በሀገር ውስጥ ሹመት መሰጠት ከጀመረ ወዲህ ስድስተኛው ጳጳስ ናቸው። ያው ከዛ በፊት ብዙዎቻችሁ በታሪክም እንደምታውቁት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳሳት ይሾሙ የነበረው ከግብፅ ከኮፕቲክ ነው። ከ1953 በኋላ ግን አሁን ስድስተኛው ጳጳስ አቡነ ማትያስ እስካሉበት ዘመን ድረስ ያሉ ጳጳሳት በሀገር ውስጥ ነው የሹመታቸውንም እየወሰዱ የሚገኙት። እንደው ከዚህ ጋር በተያያዘ ዋናው ጉዳይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብፁዕ አቡነ ማትያስ ዘመን ምን ገጥሟታል የሚለውን ጉዳይ አንድ ሁለት ነጥቦችን ለማለት ነው መረጃውን እያመጣሁት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ የምዕመናን ብርቱ ፈተና ተብሎ ሊጠራ የሚችል ነው የብፁዕ አቡነ ማትያስ ዘመን። ቤተክርስቲያኗ እንደ ሀገር በዘለቀው ጦርነት የቤተክርስቲያኗ ምዕመናን በከፍተኛ ሁኔታ አልቀዋል፣ እልቂት ደርሶባቸዋል። በየትኛውም አካባቢ ባሉ ጦርነቶች ነው እንግዲህ በትግራይም በአማራም በኦሮሚያም በተለያዩ አካባቢ ባሉ ጦርነቶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን እልቂት ደርሶባቸዋል። እልቂቱ በእርግጥ ሁሉንም ዜጎች የያዘ ቢሆንም በዋናነት ደግሞ በተለይ በሰሜን የነበረው ጦርነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ላይ ከፍተኛ የሕይወት እልቂት አድርሷል፣ ስደት አድርሷል፣ መፈናቀል፣ በአብያተ ክርስቲያናት እንደዚሁ በገዳማት በቅዱሳን ቦታዎችም ከፍተኛ ውድመት ደርሷል። በፖለቲካ ጣልቃ ገብነት ምክንያት እንግዲህ በብፁዕ አቡነ ማትያስ ዘመን በፖለቲካ ጣልቃ ገብነት ምክንያት የቤተ ክርስቲያኗ ውስጣዊ አደጋ ከውስጣዊ አንድነት አደጋ ላይ ወድቆ ነው የሚገኘው። አሁንም አደጋ ውስጥ ነው ያለው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ ታይቶ የማይታወቅ ሁኔታ ወደ ሶስት የተከፈለችበትና ሶስት የፖለቲካ ቡድን በሚያሳይ ሁኔታ በተለይ ሁለቱ አፈንጋጮችና ዋናው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለው አንዱ የትግራይ ሲኖዶስ ነው። ይሄ ከህወሓት ጋር ፖለቲካዊ ትይዩ የሆነ የቤተክርስቲያኗን አንድነት አደጋ ላይ እየጣለ የተከፈለ ቡድን ነው። ሌላው ደግሞ እንግዲህ ከ2 ዓመት በፊት በአቡነ ሳዊሮስ የሚመራው የኦህዴድ ሲኖዶስ ደግሞ የሚባለው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ የተለያዩ ህገወጥ ድርጊቶችን በማድረጉ ቤተክርስቲያኗ ላይ የነበረው አደጋ ይታወቃል። እንግዲህ የኢትዮጵያ አንድነት አደጋ ላይ ወድቋል ሲባል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድነት በዚሁ ፈተና ውስጥ መግባቱን ነው የሚያሳየው። በኦሮሚያ ውስጥ በተለያዩ አካባቢዎች በርካታ አብያተ ክርስቲያናት ወድመዋል፣ ምዕመናን ተገድለዋል፣ ተጨፍጭፈዋል። እንግዲህ በቅርብ ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዜና ዘገባ እንደሚያሳዩት በኦሮሚያ ክልል በተለይ በአርሲ ዞን ብቻ ከ179 በላይ ቤተክርስቲያናት ባለፉት 4 ዓመታት ተቃጥለዋል፣ ወድመዋል። ይሄ በአንድ ዞን ብቻ እና አንድ አካባቢ ብቻ የወጣ መረጃ ነው። ለማንኛውም በዚህ ሁኔታ ነው እንግዲህ ጳጳሱ ብፁዕ አቡነ ማትያስ የ12ኛ ዓመት የሲመት ዘመናቸውን እያከበሩ የሚገኙት። እንግዲህ ከባለፈው ዓመት ክስተቶችም አንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሲኖዶሱ ዋና ጸሐፊ ብፁዕ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሲኖዶሱ ዋና ጸሐፊ ብፁዕ አቡነ ጴጥሮስ ወደ ውጭ ሂደው እንዳይመለሱ ተደርጓል። ብልጽግና እንግዲህ ይህንን በተመለከተ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አጠቃላይ ፖለቲካዊ ቁጥጥር ለማድረግ የሚያደርገውን እንቅስቃሴ እንዲሁም ደግሞ ለብልጽግና የብልጽግና አስተሳሰቦች ቤተክርስቲያኗ ለዚሁ ፈተና ትሆናለች የሚሉ ሰነዶችን ጭምር በማዘጋጀት ለቤተክርስቲያኗ ፈተና የሆነው። ወደ መረጃዎቹ ሄዳለው። ወደ ግንባር መረጃዎች ሲሄድ ወደ ደብረ ታቦር የሚወስደን መረጃ ነው የማስቀድመው።
ወደ ደብረ ታቦር የሚወስደን መረጃ ሳስቀድም ጠዋት እንግዲህ በከተማው ምዕራባዊ አካባቢ በተለይ የጎንደር በር ተብሎ የሚጠራው አካባቢ የነበረው ውጊያ በዝርዝር አድርሻችኋለሁ። አሁን ደግሞ ከሰዓት በኋላ በከተማው ምስራቃዊ ጫፍ ወይብላ፣ ሰላምኮ፣ ቀጭን መስክ በተባሉ ቦታዎች ከፍተኛ የሆነ የተኩስ ድምፅ ይሰማል ተብሏል። በተኩሱ የደረሰ ጉዳት አልታወቀም። በዚህ እንግዲህ በከተማው በሌላኛው አቅጣጫ ከፍተኛ የሆነ የተኩስ ድምፅ ይሰማል ተብሏል። ዝርዝር መረጃዎችም በሌላ ሰዓት ይዤ የምመለስ ይሆናል። ጠዋት በነበረው ተኩስ ግን የደረሱ ጉዳቶችን ከሞላ ጎደል ይዣለሁ፣ ወደ እናንተ አደርሳለሁ። ጠዋት በነበረው ውጊያ አንድ ከፍተኛ የክፍለ ከተማ የሚሊሻ ጽሕፈት ቤት ኃላፊን ጨምሮ በርካታ የሚሊሻ አድማ ብተናና የመከላከያ አባላት ሙትና ቁስለኛ ሆነዋል ተብሏል። በተለይ ኪዳነ ምሕረት ወደ አብነት መውጫ ኬላ ጥበቃ ላይ የነበሩ የመንግስት ወታደሮች አብዛኞቹ ሙትና ቁስለኛ ሆነዋል ተብሏል። በዚህ አካባቢ እንግዲህ ከባለስልጣኑ ጋር በተያያዘም ተሽከርካሪውም እንደዚሁ ወድማለች ተብሏል። ሹፌሩ ተርፏል። ከሲቪሊያን 3 ሰዎች ጉዳት ደርሶባቸዋል። ውጊያው ከ2 ሰዓት እስከ 5 ሰዓት የቆየ ሲሆን በከተማው በተለያዩ አካባቢዎች የነበረው ማህበራዊ እንቅስቃሴ አጠቃላይ ቆሟል። ባንኮች ተዘግተዋል። ትምህርት ቤቶች ተዘግተዋል። ሰራተኞች ከቢሮ ወደ ቤታቸው ተመልሰዋል። ጠዋት በነበረው ሁኔታ ከሰዓት በኋላ በከተማው ያለው አጠቃላይ መደበኛ እንቅስቃሴ ግን ሙሉ በሙሉ ወደ መደበኛ እንቅስቃሴ ተመልሷል። መደበኛ እንቅስቃሴው ተጀምሯል። ከተማው ወደ ሙሉ መደበኛ እንቅስቃሴ መመለሱን የሚገልጹት የመረጃ ምንጮች ይህንን ተከትሎ እንግዲህ ከፍተኛ የሆኑ የመከላከያ አመራሮች እና የብልጽግና ባለስልጣናት ጠዋት ውጊያ ወደ ተደረገበት አካባቢ በመሄድ አካባቢውን የተቆጣጠሩት ለማስመሰል እንቅስቃሴ ሲያደርጉ ነበር ብለዋል። እርግጥ ተኩስ ቆሟል ነው የተባለው። ይህንን ጥቃት ያደረሱት የፋኖ ኃይሎች ከአካባቢውን ለቀው ወጥተዋል ነው የተባለው። ረፋድ ትምህርት ቤቶች መዘጋታቸውን እንቅስቃሴ መቆሙን ግን ያው የመረጃ ምንጮቹ በድጋሚ አረጋግጠዋል። በደብረ ታቦር ቀጠና በአጠቃላይ በአማራ ክልል ሊባል በሚችል ደረጃ በአጠቃላይ እስከ የካቲት 30 2017 ዓ.ም የቀበሌ መዋቅር ይመለስ የሚል ዘመቻ መጀመሩን ተከትሎ ከደብረ ታቦር ከተማም እንዲሁም ደግሞ ከሌሎቹ አካባቢዎች መጠነ ሰፊ ወታደራዊ እንቅስቃሴ ወደ ገጠራማ አካባቢዎች አለ የሚሉት የመረጃ ምንጮች፣ በዚህ መሰረት ከመሎ ወደ ሐሙሲት ቡሮ ተብሎ ወደሚጠራ አካባቢ እንደዚሁ ከፍተኛ የሆነ ወታደራዊ እንቅስቃሴ አለ ተብሏል። ወደ ብናት እንዲሁም ደግሞ ወደ ፎገራ አቅጣጫዎች እና ወደ ረብ ወንዝ አቅጣጫ በተመሳሳይ በጉና ቀጠናዎች እንግዲህ ሰሞኑን በነበረው ሁኔታ እስቴ፣ ጋይንት፣ ክምር ድንጋይ፣ ስማዳና አካባቢዎቹ ብርቱ ውጊያዎች ሲደረጉ ነው የሰነበቱት። ዛሬም በስቴ ቀጠና እንደዚሁ እስከ አንዳቤት ድረስ የተለያዩ ቦታዎች ውጊያዎች ሲደረጉ ውለዋል። ወደ ማዕከላዊ ጎንደር አለፋ ሻውራ የሚወስደን መረጃ ላስከትል። ሻውራ ከተማ ፋኖ ገብቶ ድንገተኛ ጥቃት ፈጽሟል ነው የተባለው። ወደ ከተማው ከሶስት አቅጣጫ የፋኖ ኃይሎች ወደ ከተማው ዘልቀው በመግባት በፈጸሙት ድንገተኛ ጥቃት በሚሊሻ በአድማ ብተናና በመከላከያ አባላት ላይ ጉዳት ደርሷል ተብሏል። ይህንን ተከትሎ በከተማው ውስጥ ውጊያ ተቀስቅሶ ለሰዓታት ቆይቷል ተብሏል። የደረሰው ጉዳት በአሃዛዊ መረጃዎች ለማረጋገጥ አልተቻለም። ወደ ምዕራብ ወሎ አማራ ሳይንት አካባቢ የሚወስደን መረጃ ላስከትል። አምባሰኒት ተብሎ የሚጠራ ቦታ ልዩ ስሙ ጉንዳ ድልድይ ተብሎ የሚጠራ ቦታ በተፈጸመ ድንገተኛ ጥቃት ከፍተኛ ሰብአዊ፣ ቁሳዊና ወታደራዊ ጉዳት ደርሷል ነው የተባለው። በ12 በላይ ወታደራዊ ተሽከርካሪዎች ከሁለት አቅጣጫዎች ወደ ታቦር ተራራ እንቅስቃሴ በሚያደርጉበት ጊዜ ነው ይሄ ድንገተኛ ጥቃት የተፈጸመው። በተፈጸመው ድንገተኛ ጥቃት በርካታ ወታደሮች እንዲሁም ደግሞ የሚሊሻ አባላት ጉዳት ደርሶባቸዋል። ጥቃቱ የተፈጸመው በተከታታይ በተከታታይ በተወረወሩ ቦምቦች ጭምር ነው። በተሽከርካሪዎች ላይም ጉዳት ደርሷል ነው የተባለው። አምባሳኒት አስክሬን ለማንሳትም በሌላ አካባቢ የተንቀሳቀሰ የመንግስት ኃይል በቅርብ ርቀት በተመሳሳይ የደፈጣ ጥቃት ተፈጽሞበታል። በዚህ የደፈጣ ጥቃትም እንደዚሁ ቁጥራቸው በውል ያልታወቁ የመንግስት ወታደሮች ሞትና ቁስለኛ ሆነዋል። በዚህ ይህንን ተከትሎ እንግዲህ በአካባቢው ጉዳት የደረሰበት የመንግስት ኃይል አምባሰኒ ተብሎ የሚጠራው አካባቢ ነዋሪዎች ላይ ከፍተኛ ድብደባ ፈጽሟል። ነዋሪዎችንም አስረው ወስደዋል። እንደዚሁም ደግሞ ንብረት አውድመዋል ተብሏል። በተከታታይ የካቲት 22፣ የካቲት 23 በተፈጸሙ ጥቃቶችም እንደዚሁ በዚሁ አካባቢ ከፍተኛ ጉዳቶች ደርሰዋል። የአማራ ፋኖ በወሎ የንጉስ ሚካኤል ክፍለ ጦር ቃል አቀባይ ያደረሰው መረጃ ነው። ወደ ሸዋሮቢት ከሰዓት በኋላ የለን ተብሎ ወደሚጠራው አካባቢ ተከታታይ የከባድ መሳሪያ ድብደባ እየተደረገ ነው ተብሏል። ወደ የለን አካባቢ እየተደረገ ያለው የከባድ መሳሪያ ድብደባ ከወራንቲሌ ተብሎ ከሚጠራ ቦታ ነው ድብደባ እየተደረገ ያለው። የአጸፋ ምላሽ ስለመሰጠቱ የታወቀ ነገር የለም።
ሰሞኑን እጅ የሰጡና ወደ መንግስት የገቡ የኦነግ ሸኔ ታጣቂዎች እና የብሔረሰብ ዞኑ ሚሊሻ አባላት እዚህ አካባቢ የመከላከያ አልባሳትን በመልበስ ከፋኖ ጋር ለሚደረገው ውጊያ ካምፕ ውስጥ እንዲገቡ ተደርጓል የሚሉት የመረጃ ምንጮች በተለይ ዙጢ ተብሎ የሚጠራው አካባቢ ካምፕ ውስጥ ሰፍረው ነው የሚገኙት። ዛሬ የመካናይዝድ ኃይል ከመከላከያ ተጨማሪ ኃይል ከገባላቸው በኋላ ነው የከባድ መሳሪያ ድብደባ የተጀመረው። ከባድ መሳሪያ ድብደባውን ተከትሎ የእግረኛ ሰራዊት ወደ አካባቢው ለማስገባት የታሰበ እንቅስቃሴ ስለመሆኑ የመረጃ ምንጮቹ ገልጸዋል። ወደ የለን የእግረኞችም ሆነ የተሽከርካሪዎች እንቅስቃሴ ሙሉ በሙሉ ቆሟል። የደረሰውን ጉዳት በተመለከተ ግን የታወቀ ነገር የለም። ምናልባት ወደፊት ተጨማሪ መረጃዎች ሲመጡ የማደርሳችሁ ይሆናል። ወደ ማዕከላዊ ጎንደር እንመለስና ምዕራብ በለሳ እንደዚሁ አርቢት ተብሎ የሚጠራ ቦታ ዛሬ ረፋድ ከባድ ውጊያ ሲደረግ ነው የዋለው። ከአርባያ እና ከጎንደር በ14 ተሽከርካሪዎች ተጭነው ሌሊቱን ወደ አርቢት ተብሎ ወደሚጠራ አካባቢ ከገቡ የመንግስት ኃይሎች ጋር ነው ውጊያ ሲደረግ የነበረው። በተለይ ልዩ ቦታው አርቢት እና አይሰድ ተብሎ የሚጠሩ አካባቢዎች ላይ ብርቱ ውጊያ ሲደረግ አርፍዷል። በዚህ ውጊያ ጉዳት ያስተናገዱ የመንግስት ኃይሎች ቁስለኞችን እና አስከሬኖችን ይዘው ወደ አርባያ ከተማ ተመልሰዋል። ውጊያው እስከ ረፋድ ድረስ ቀጥሏል የሚሉት የዓይን እማኞች ከረፋድ ጀምሮ የመንግስት ኃይሎችም አይሰድና አርቢትን ለቀው ወጥተዋል። በተመሳሳይ የፋኖ ኃይሎችም ይህንኑ አካባቢ ለቀው ወጥተዋል ብለዋል። ወደ መንዝ የሚመልሰን መረጃ ላስከትል። ሸዋ መንዝ ላሎ ምድር ወገሬ አቅጣጫ የጦር ሄሊኮፕተር ሲመላለስ ተመልክተናል ብለዋል የዓይን እማኞች። በተለይ ሞላሌ አካባቢ የጦር ሄሊኮፕተር አርፎ ስለመነሳቱ አይተናል የሚሉት የመረጃ ምንጮች ጉዳዩን በተመለከተ የሰሙትን እንደሚከተለው አስረድተዋል። በውጊያ አንድ ኮሎኔል ከፍተኛ መቁሰል ደርሶበት እሱን ለማንሳት እንደሆነ ነው የተናገሩት። እንግዲህ ሄሊኮፕተሮች ወደ ግንባር የሚላኩት ከፍተኛ ወታደራዊ መኮንኖች በተለይ ከኮሎኔል በላይ ያሉ ማዕረግ ያላቸው ጉዳት ሲገጥማቸው ለማንሳት ወይ ደግሞ አስከሬኖችን ለመውሰድ ነው ተብሏል። በዚህ መሰረት ከፍተኛ ጉዳት የደረሰበት ኮሎኔል ለማንሳት ይህንን ሄሊኮፕተሮች በአካባቢ ሲንቀሳቀሱ ተመልክተናል ብለዋል። ወደ ምዕራብ ጎጃም ወንበርማ ሽንዲ ሰሞኑን እንግዲህ ለ5 ቀናት በአካባቢው ብርቱ ውጊያ ሲደረግ ነው የሰነበተው። ይህንን ተከትሎ የዓይን እማኞች የሚከተለውን አድርሰዋል። በሽንዲ ከተማ ዙሪያ በተለይ በአምስት የገጠር ቀበሌዎችና መንደሮች ሲደረግ የነበረውን ውጊያ ተከትሎ በመንግስት ኃይሎች ላይ በተለይ ትናንት ከሰዓት በኋላ ከፍተኛ ጉዳት ያደረሰው ውጊያ ተደርጓል። 45 በላይ የሚደርሱ የመንግስት ወታደሮች አስከሬኖች እንደዚሁ የአካባቢ ማህበረሰብ አንስቶ በስርዓት ስለመቅበሩ የሚገልጹት የዓይን እማኞች ሁለቱ ቦታዎች በተለይ ከባድ ውጊያ የተደረገባቸው ኮሊ እና ጎመር እንዲሁም ደግሞ ወደ ወግዳድ አቅጣጫ የእነዚህን አካባቢዎች የመንግስት ኃይሎች ለቀው ወጥተዋል። በተለይ ኮሊ ተብሎ የሚጠራው አካባቢ አባይ ዳር የሚገኝ ቦታ ነው፣ ወደ ወለጋ መውጫ። በዚህ ቦታ ነው ከባድ ውጊያ የተደረገው። ዛሬ የመንግስት ወታደሮች እነዚህን አካባቢዎች ለቀው ወደ ወረዳው ዋና ከተማ ተመልሰዋል። የወደቁ አስከሬኖችንም ጭምር ሳያነሱ መሄዳቸው ግርምት እንደፈጠረባቸው የዓይን እማኞች ይገልጻሉ። የአካባቢ ሰዎች ናቸው አስክሬኖችን አንስተው የቀበሩት። እንግዲህ በነበረው ውጊያ የአማራ ፋኖ በጎጃም አምስተኛ ክፍለ ጦር በነበረው ውጊያ እንግዲህ ከ10 በላይ የመንግስት ወታደሮችን ስለመማረኩ ገልጿል። በንጹሐን ላይም እንደዚሁ 11 ንጹሐን በተለያዩ ቦታዎች ተገድለዋል ተብሏል። ከፋኖ አንጻር የደረሰውን ጉዳት ለማረጋገጥ አልተቻለም። ዛሬ ይህንን ተከትሎ ከኮሶበር አሁን ከ10 ሰዓት ጀምሮ በርካታ ወታደሮችን የጫኑ ተሽከርካሪዎች እንዲሁም ደግሞ የቡድን መሳሪያዎችን የያዙ ተሽከርካሪዎች ከኮሶበር ወደ ቡሬ አቅጣጫ ሲንቀሳቀሱ ነበርም ሲሉ የዓይን እማኞች ይህንን ገልጸዋል። ምናልባት ሰሞኑ ውጊያ ወደተደረገባቸው አካባቢ ተጨማሪ ኃይል ለማስገባት የሚደረግ እንቅስቃሴ ሊሆን ይችላል ብለዋል። ወደ ጋሳይ፣ ወደ ደቡብ ጎንደር ጋሳይ ስንመለስ ከጋሳይ ወደ አውዘት ቀበሌ እንቅስቃሴ ላይ የነበረ የመንግስት ኃይል ላይ በተፈጸመ ድንገተኛ ጥቃት እንደዚሁ ጉዳት ደርሷል። በትንሹ 3 ወታደሮች ሞት ሲሆኑ 7 በላይ የሚሆኑት ቆስለዋል የሚሉት የዓይን እማኞች ይሄ ዛሬ ከሰዓት በኋላ ነው በአካባቢው የተፈጸመው። ከደብረ ታቦር በቅርብ ርቀት በምትገኘው ጋሳይ ከተማ ወደ እስቴ መገንጠያ ነው። በድንገተኛ ጥቃቱ እንግዲህ የመንግስት ወታደሮች ወደ አውዘት ያደርጉት የነበረውን እንቅስቃሴ ወደኋላ ስለመመለሳቸው ተገልጿል። እዚሁ ደቡብ ጎንደር ሊቦ ከምከም ሚካኤል ደብር ተብሎ ወደሚጠራው አካባቢ ከፍተኛ እንቅስቃሴ አለ፣ ውጥረትም አለ ተብሏል። እንግዲህ ሰሞኑን በዚህ አካባቢ ተሽከርካሪዎች ቃጠሎ ደርሶባቸው ብዙዎቹ ይህን መነጋገሪያ ጉዳይ አድርገውታል።
በኢትዮ ፎከስ እንግዲህ ከ3 ቀናት በፊት ጉዳዩ መዘገቡ ይታወሳል። እንግዲህ በንብረት ላይ የደረሰው ጉዳት በእጅጉ ያሳዝናል። የትኛውም ተፋላሚ ለንብረቶችም ለማህበረሰቡም ጥበቃ ሊያደርግ ይገባል። ትክክል ነው። ከዛ በትይዩ ደግሞ በመንግስት ኃይሎች ከፍተኛ ጭፍጨፋ የተፈጸመባቸው ወገኖች አሉ። ለእነሱም በተመሳሳይ ድምፅ መሆን ድርጊቱን ማውገዝ ይገባል። ኪንፋዝ በገላ፣ ሮቢት በገላ ተብሎ የሚጠራ ቦታ ላይ እንግዲህ ከ43 በላይ ንጹሐን በአሰቃቂ ሁኔታ ተጨፍጭፈዋል። ምናልባት እንግዲህ ዓለም አቀፍ ሚዲያዎች ጭምር ጉዳዩን ሊዘግቡት ይችላሉ። መረጃዎችን እያሰባሰቡ እንደሆነ መረጃ ደርሶኛል። በንጹሐን ላይ የሚፈጸመውን ጭፍጨፋ ልክ ንብረት ላይ የደረሰውን ጉዳት ሁላችንም እንዳወገዝ ነው። ይህንም የመንግስት ኃይሎች የፈጸሙት ጉዳይ አብሮ ሊወገዝ ይገባል። ወደ አዴት ይልማና ደንሳ የሚወስደን መረጃ ላስከትል። አዴት ከተማ አቅራቢያ ትናንትና አመሻሽ 12 ሰዓት ከ30 ገደማ ቃብና ተብሎ በሚጠራ ቦታ ድንገተኛ የደፈጣ ጥቃት ተፈጽሟል ተብሏል። በዚህ በተፈጸመ የድንገተኛ የደፈጣ ጥቃት በሚሊሻ አባላት ላይ ጉዳት ደርሷል ነው የተባለው። ወደ መረጃዎቹ እቀጥላለሁ። ሌላው መረጃ የኢትዮ ጅቡቲ ባቡር ትራንስፖርት ያወጣውን ማሳሰቢያ በተመለከተ የሚያደርሳችሁ መረጃ ነው። የኢትዮ ጅቡቲ ባቡር መንገደኞች ገንዘብ በቴሌብር ብቻ እንዲከፍሉ አሳስቧል። የብሔራዊ መታወቂያ ከሌላቸውም አገልግሎቱን አያገኙም ሲል ዛሬ ለመገናኛ ብዙኃን ባሰራጨው መረጃ ላይ ለመመልከት ተችሏል። እንግዲህ የኢትዮ ጅቡቲ ባቡርን በተመለከተ ባለፈውም እንግዲህ ከመረጃ ምንጮች በመጣ መረጃ መሰረት ተቋሙ የኢትዮጵያ ተቋም ተብሎ ከሚጠራ ይልቅ የኦህዴድ የግል ንብረት ቢባል የተሻለ ነው የሚሉ በርካታ የምርመራ ዘገባዎችንም ጭምር ሊያሰሩ የሚችሉ በርካታ መረጃዎች መምጣታቸውና ዋና ዋናዎች ወደ እናንተ ማቅረብ ይታወሳል። እንደ መረጃ ምንጮቹ ከሆነ እንግዲህ ይህ ተቋም ካሉት ሰባት ስራ አስፈጻሚዎች ኢንጂነር ታከለ ኡማን ጨምሮ ስድስቱ የኦህዴድ ሰዎች ናቸው። ካሉት 59 የስራ ኃላፊዎች ውስጥ 51 የሚሆኑት የኦህዴድ ሰዎች ናቸው። ካሉት 14 ዳይሬክተሮች ውስጥ ደግሞ 11 የሚሆኑት የኦህዴድ ሰዎች ናቸው። በተቋሙ ውስጥ ያለውን የአንድ ብሔር ብልሹ አሰራር በአንድ ብሔር ሰዎች ተሞላ። እንግዲህ በእርግጥ እነ ታከለ ኡማ ኦሮሞን ይወክላሉ ወይ፣ ለኦሮሞ ለሚሞተው ኦሮሞ ይደርሱለታሉ የሚለው ጉዳይ ሌላ ስለሆነ እንግዲህ በዛ ህዝብ ስም የሚነግዱ ፖለቲከኞች የጥቅም ሰንሰለት ሰርተው የተቆጣጠሩት ተቋም ነው። ልምድ ያላቸው ኢንጂነሮችን ጨምሮ ከ9 በላይ ኢንጂነሮች በተለያዩ ቦታዎች ታስረው ይገኛሉ። በስልክ እና በቪዲዮ የደረሰ መረጃ እንደሚያሳየው በልዩ ልዩ ቦታዎች ነው ከአቅም በታችም ጭምር ያሉ ሰዎችን በደረጃ እንዲመደቡ ትዕዛዝ የሚሰጡት የኦህዴድ ሰዎች ይህንን ተቋም ምስራቅ አፍሪካ ውስጥ ለሚፈጸም አጠቃላይ እንግዲህ የኮንትሮባንድ እና ከሀገር ውስጥ ወደ ውጭ ከውጭ ወደ ውስጥ ለሚገቡ የንግድ የከበሩ ማዕድናትና የጦር መሳሪያዎች ንግድ እንዲሁም ደግሞ የ human traffic ደግሞ የህገወጥ የሰዎች ዝውውር ጭምር አውለውታል ነው የሚባለው። እንግዲህ ካሁን በፊት በመረጃዎቹ በተደጋጋሚ ለማሳየት እንደተሞከረው ምስራቅ አፍሪካ አካባቢ ባሉ ሀገራትና ቀጠናዎች ኦህዴድ በተለይ በኬንያ፣ በሶማሊያ እንዲሁም ደግሞ በጅቡቲ በኩል ያሉትን የኢትዮጵያና የምስራቅ አፍሪካ ቀጠናዎች ለመቆጣጠር የዲፕሎማሲ፣ የሰው ኃይል፣ የባቡር ሀዲድና ሌሎችን ወታደራዊ አታሺዎችን ምደባ በተመለከተ እንግዲህ ከናይሮቢ እና አምባሳደር ባጫ ደበሌ እስከ ጅቡቲ ድረስ እነ ብርሃኑ ጸጋ ያሉበትን ቀጠና በእነዚህ ሰዎች ነው የተሞላው። ለዚህ ደግሞ የባቡር ሀዲዱ ወይ ደግሞ የባቡር ትራንስፖርት ድርጅቱ እየሰጠ ያለው ህገወጥ ድርጊት ለእነዚህ ሰዎች የኢኮኖሚ እንዲሁም ደግሞ የህገወጥ የፖለቲካ ኃይል ማሰባሰቢያ ሆኗል ነው የሚሉት። የምርመራ ዘገባዎችን በዚህ በኩል ወደፊት በተወሰነ ቢሆን ዋና ዋና ነጥቦችን ይዞ ለመምጣት በድጋሚ ሞክራለሁ። የመረጃ ምንጮቹ እንግዲህ ደግሞ ተጨማሪ መረጃዎችንም እያሰባሰቡ እንደሆነም ገልጸውልኛል። እሱን ወደፊት በዝርዝር የሚመጣበትና የሚጋለጥ ይሆናል። ለሰዓት ያስኳቸው መረጃዎች እነዚህ ነው የሚመስሉት። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ ስለተከታተላችሁ በእጅጉ አመሰግናለሁ። መልካም ጊዜ።